እንዳትከፍቱ፣ የተወሰነ መጨረሻ ወይም መሀል ላይ የተወሰነ ጥያቄዎችና ውይይቶች እናነሳለን። ይቅርታ፣ አንዴ ውሃ ይዤ ልምጣ። ከመንገድ ጉዞ ነው የገባሁት። እንደገባሁ ነው እያስተማርኩ ያለሁት። ምናልባት ረጅም ጉዞ ስለሆነ መሀል ላይ ከደከመኝ ልተው ስለምችል ይህንን ትረዱኛላችሁ ብዬ አስባለሁ። ከመንገድ እንደገባሁ ነው። እሺ፣ እንግዲህ ምዕራፍ 1ን ተመልክተናል። ምዕራፍ 1 ብዙ ትንታኔዎች አድርገናል። መሰረታዊ ነገር አስቀምጠናል። በተለይ ምዕራፍ 1 ከቁጥር 16 እስከ 17 ያለው ክፍል በጣም ወሳኝ ስለነበረ ያንን ዋና መልእክቶች አብራርተናል። ከቁጥር 18 እስከ 32 ደግሞ ጳውሎስ ለምን በፍርድ ማን ነው በዚህ በቅጣትና በእግዚአብሔር ቁጣ ጀመረ፣ ለምን ስለ ወንጌል የበለጠውኑ አብራርቶ ለምን አልቀጠለም የሚለውን ጉዳይ፣ ከችግሮችን ለምን አነሳ መጀመሪያ የሚለውን ጉዳይ እንደዚሁ ወስነን አልፈናል። የነበሩበትን ሁኔታዎች፣ የሰው ልጆች በተለይ በአዳም ኃጢአት የሰው ልጆች ያሉባቸውን አጠቃላይ የሰውን ልጅ ችግር፣ ከእግዚአብሔር ጋር ባለው ግንኙነት ያለበትን ችግር አብራርተናል፣ አይተናል። ከዛ እንደገና ምዕራፍ 2 ከዛው የሚቀጥል ነው እና ግን ምዕራፍ 2 ወሰብሰብ ያለ፣ ብዙ ጊዜ ክርስቲያኖች መምህራኖችም ግራ የሚጋቡበት ክፍል ነው። በተለይ በጸጋ ድነናል ካልን እንዴት ነው በስራ የምንድነው የሚለው ጥያቄ በዚህ ክፍል ውስጥ በከፍተኛ ሁኔታ ይነሳል። ያንን ይሄ ክፍል በጥንቃቄ መረዳት ያለብን ክፍል ነው። ከሌሎች በሮሜ መጽሐፍ ውስጥ ከተጻፉት ምዕራፎች ጋር ይጋጫል ብለውም የሚያስቡ ሰዎች አሉ። እነዚህን ሁሉ በጥንቃቄ መልስ ለመስጠት እንሞክራለን። ምን ለማለት ነው ጳውሎስ በዚህ ክፍል ይሄንን እንትን ያገን መጀመሪያ የዚህን ክፍል ዓላማዎች ለማስረዳት እሞክራለሁ። ከቁጥር 1 እስከ 16 ድረስ በመጀመሪያ አንድ ሰው እስቲ ያንብብ። ሁላችንም ክፍሉን በደንብ አብረን እናንብብ። አንድ ሰው ቶሎ ቶሎ ያንብብልን። እጁን ማውጣት ይችላል ማንበብ የሚፈልግ ሰው። ማን ያነብልናል? እሺ፣ አንብቢልን። ይርቦ አንብቢልን።
እሺ፣ ሮሜ ምዕራፍ 12፣ ምዕራፍ 2 ከቁጥር 1 እስከ 16 አነበዋለሁ። ስለዚህ አንተ የምትፈርድ ሰው ሁሉ ሆይ፣ የምታመካኘውም የለህም፣ በሌላ በምትፈርድበት ነገር ራስህን ትኮንናለህና፣ አንተው ፈራጅ እነዚያን ታደርጋለህና። እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተም እንደዚህ በሚያደርጉ የምትፈርድ ያንም የምታደርግ ሰው ሆይ፣ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንደሚመራህ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔርን ቅን ፍርድ በሚገልጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። እርሱም ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል። ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣንና መቅሰፍት ይሆንባቸዋል። ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቅ ይሆንበታል። አስቀድሞ በአይሁዳዊ ደግሞም በግሪክ ሰው፣ ነገር ግን በበጎ ስራ ለሚያደርጉ ሁሉ ምስጋና፣ ክብር፣ ሰላምም ይሆንላቸዋል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው፣ እግዚአብሔር ለሰው ፊት አያደላምና። ቁጥር 12፣ ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና፣ ሕግም ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሊያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸውና፣ እነሱም ሕሊናቸው ሊመሰክርላቸው ሐሳባቸውም እርስ በርሳቸው ሲካሰስ ወይንም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያሉ። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርሁ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል።
እናመሰግናለን በጣም። እንግዲህ አንብበናል፣ ሁላችንም አይተነዋል። ክፍሉ ጠንካራ ክፍል ነው። ቀስ እያልን ለመረዳት እንሞክራለን። ይህንን ክፍል በአጠቃላይ በዚህ ርዕስ ውስጥ ማየት ይቻላል። የእግዚአብሔር ወገንተኝነት የሌለበት ፍርድ በሚለው ማለት ነው። በዚህ ትምህርት ውስጥ ዋና ዋና ነገሮች፣ በዚህ ክፍል ውስጥ ማየት የምንፈልጋቸው ዋና ዋና ነገሮች፣ አንደኛ ከቀድሞ ጋር ከምዕራፍ 1 ጋር ያለው ግንኙነት ምንድን ነው? አመክንዮታዊ ወይም ደግሞ ምክንያታዊ ግንኙነቱ ምንድን ነው የሚለውን ለማየት እንሞክራለን። ይቅርታ፣ ጳውሎስ የተጠቀመባቸውን የአጻጻፍ ስልቶች በዚህ ክፍል ውስጥ ጥያቄዎችን ያነሳል። በጥያቄና መልስ በመስጠት ነው። ይህም በተለይ በግሪክ diatribe ይባላል። ይቅርታ፣ ውይይት ነገር ማለት ነው። Diatribe፣ dia ማለት ሁለት ነው። ሁለት እንትን የውይይት ስልት ነው የሚጠቀመው ሲጽፍ። እነሱን ዓላማዎችንም የዚህን አጻጻፍ ሁኔታ ለማየት እንሞክራለን። ሌላው በብሉይ ኪዳንና የአይሁድ ባህላዊ ወይም ደግሞ የተለመደ አስተምህሮች ጳውሎስ ክርክር ውስጥ ወይም አስተምሮ ውስጥ በዚህ ውስጥ በሚያቀርበው አስተምሮ ውስጥ ያላቸውን ሚና እንመለከታለን። ሌላው ማየት የምንፈልገው በዚህ ክፍል ማንን ነው ጳውሎስ እየተናገረ ያለው፣ እየተቸም ያለው እነማንን ነው፣ እየገሰጸ ያለው እነማንን ነው የሚለውን እናያለን። በመጨረሻም የክፍሉ ማዕከላዊ ስነ መለኮት መልእክት የእግዚአብሔር ወገንተኝነት የሌለበት ፍርድና የሚያስነሳቸው ስነ መለኮታዊ ጥያቄ የ doctrine ጥያቄዎችን ለማስረዳት እንሞክራለን ወይም ለመረዳት እንሞክራለን ማለት ነው። እንግዲህ ሮሜ ምዕራፍ 2 ከቁጥር 1 እስከ 16 በጳውሎስ በሮሜ መልእክት ውስጥ ያለውን ስፍራ መጀመሪያ ማየት ይኖርብናል። ሮሜ ምዕራፍ 1 የቀጠለ አመክንዮ ነው ወይንስ? ይህን በእርግጥ በኋላ ጥያቄውን እናነሳለን። አንደኛ የቀጠለ አመክንዮ ነው። ሮሜ 1 ከቁጥር 18 እስከ 32 ላይ የሚነሱ ጥያቄዎች አሉ። እሱም በኋላ ለማብራራት እሞክራለሁ። የቀጠለ አመክንዮ ምክንያታዊ ነው። አመክንዮ ማለት ምክንያታዊ ማለት ነው። በምክንያት ላይ የተመሰረተ ድምዳሜ ሊሆን ይችላል፣ ወይም ደግሞ በማብራራት እና በምክንያት በተጨባጭ ማስረጃ ላይ የተመሰረተ ምክንያታዊ ማለት ነው። ስለዚህ ጳውሎስ የሰው ልጆች በተለይ አሕዛብ በሚመስል መልኩ ማለት ነው እግዚአብሔርን ባለማክበራቸውና ጣዖት በማምለካቸው ምክንያት የተለያየ የባህሪ የማህበረሰብ ባህሪ የግል ባህሪያቸው ብልሹ ሆኗል ነው። ይህንን መጀመሪያ ከቁጥር 18 እስከ 32 ላይ ምዕራፍ 1ን ያብራራል። ከዛ ሮሜ 1 ማጠቃለያ ምንድነው? የሰው ልጅ ያለ ይቅርታ መሆኑን ይነግረናል ማለት ነው። የመጀመሪያው ድምዳሜ እሱ ከቁጥር 18 እስከ 32 ላይ ስንመለከት የሰው ልጅ ምንም አይነት ይቅር ሊባል የሚችል ነገር እንደሌለው already በፍርድ ላይ እንዳለ ያመለክተናል። ከምዕራፍ 2 ጀምሮ ግን አቅጣጫውን ለውጥ ያደርጋል፣ የትኩረት አቅጣጫ ለውጥ ያደርጋል ማለት ነው። ለምሳሌ ሮሜ ምዕራፍ 1 ላይ እነርሱ እነርሱ እያለ ከዛ ምዕራፍ 2 ላይ ግን አንተ ማለት ይጀምራል ማለት ከብዙ ቁጥር ወደ አንተ ወደሚለው ለምሳሌ እውነትን በአመፃ በሚከለክሉ ሰዎች በኃጢአታቸውና በአመፃቸው ሁሉ ላይ ይላል። እናንተ በብዙ ቁጥር ነው የሚናገረው፣ እነርሱ እነርሱ እያለ ነው የሚናገረው ማለት ነው። ይህን በሚያደርጉ ግን ምዕራፍ 2 ላይ ስትመጡ ቀጥተኛ አንተ ነው የሚለው፣ ከእነርሱ ወደ አንተ ይሸጋገራል ማለት ነው። በቀጥታ የአንድን ግለሰብ ወይም የቡድንን የሚወክል ንግግር ይናገራል። እንግዲህ ይህ ሽግግር ብዙ ትኩረት ስቧል። በጥናት የሮሜ መልእክት ምዕራፍ 1ን እና ወደ ምዕራፍ 2 ስንሸጋገር ጥናታችንን ትኩረት ስቧል። አንተ ብሎ ወደ ግለሰብ ደረጃ መጥቷል ማለት ነው። ይሄ አንዳንዶች እንግዲህ የአይሁድ ተጽዕኖ አለበት፣ የአይሁድ አስተምሮ ከዚህ በፊት የነበረው የአይሁድ አስተምሮ ሊሆን ይችላል። ጳውሎስ ምዕራፍ 2 ላይ የአይሁድ ተጽዕኖዎች አሉበት፣ ወይም ደግሞ የብሉይ ኪዳን እና አይሁዶች ከብሉይ ኪዳን ማነው ከአዲስ ኪዳን በፊት ሲያስተምሩ የነበሩትን በዛ ላይ ያለው የመልእክት ወይም ደግሞ ጳውሎስ ክፍል ሲጽፍ ማነው mic ያልዘጋ ሰው አለ? እየረበሽከን ነው። Mic ያልዘጋ ስምዖን ታገሰ።
መልካሙ
ስምዖንና መልካሙ mic ዝጉ።
ስምዖን መልካሙ፣ ስምዖን አልዘጋህም። ስምዖን የሚባለው ነው በጣም ይጽፋል መሰለኝ፣ የሆነ ነገር ያንኳኳል በጣም። ምስጋና ልዘጋልን ትችላለህ? እባክህ እየሰማን እንዳልሆነ ያስታውቃል። ዝም ብሎ ከፍቶ ነው ጥሎት ሄደው። ስምዖን የት ሀገር ነው እሱ? ስምዖን
እኛ ጋር ነው፣ South Africa ነው።
ምን ሆኖ ነው ታዲያ ከፍቶ ጥሎ ሄዶ ነው? በጣም ነው እየረበሸን ነው። እየሰማንም አይደለም።
ደውልለት።
ኦንላይን መማር የታማኝነት ፈተና ይጠይቃል። ሌላ ሰውም አለ መሰለኝ፣ ባስ ነገር አለ። እሺ፣ እንቀጥላለን። ስለዚህ ሮሜ ምዕራፍ 2ን ሲጽፍ በእርግጥ ጳውሎስ የአይሁዶች አስተምህሮ ተጽዕኖ የለበትም ማለት አንችልም። ሁሉንም መልእክቶቹን ሲጽፍ የሮሜ መልእክት ከብሉይ ኪዳን እየጠቀሰ ነው የሚያስተምረውና ይሄ obvious ነው ወይም በግልጽ የሚታይ ነገር ነው። ብዙም አከራካሪ አይደለም። ምክንያቱም ጳውሎስ አይሁዳዊ ስለሆነ አይሁዶች የነበራቸውን አስተሳሰብ፣ አስተምህሮ፣ ለምሳሌ የልብ መገረዝ፣ የሕግ ጉዳዮች፣ የፍርድ ሁኔታ፣ እነዚህን የመሳሰሉ doctrinally ወይንም ደግሞ የስነ መለኮት አስተምህሮ የእምነት መሰረቶቹ ብሉይ ኪዳን ናቸው። ብሉይ ኪዳን ውስጥ ያለው የሕግ ትርጉም፣ እግዚአብሔር ፈራጅነት፣ በፍርድ ላይ የማያዳላ አምላክ መሆኑ የሚናገር ብሉይ ኪዳን መሰረቱ ነው። አዲስ ነገር አይደለም ጳውሎስ እያመጣ ያለው። ነገር ግን አዲሱ ነገር ምንድን ነው? በክርስቶስ ኢየሱስ ለሰው ልጆች የመጣው የወንጌል ጉዳይ ነው፣ የማዳን ጉዳይ ነው። እሱ እንዴት ነው የምንረዳው? ከብሉይ ኪዳን እውነት ጋር ያለው ግንኙነትስ ምንድን ነው የሚለውን ጉዳይ በመተንተን ያስረዳል። ስለዚህ ብሉይ ኪዳን ውስጥ ያለው ሀሳቦች እዚህ ምዕራፍ 2 ላይ አሉ። እንደገናም ደግሞ ብሉይ ኪዳን ላይ ብቻ አይደለም፣ አይሁዶች ከብሉይ ኪዳን ውጭ በነበራቸው ምሳሌ ትንታኔ ይሰጣሉ፣ ትርጉም ይሰጣሉ። ብሉይ ኪዳን ውስጥ ያሉትን ሕግጋቶችንም ቀኖና ውስጥ ያልገቡ መጽሐፍቶችም አሉ። እነዛ ደግሞ የነበረውን ስነ መለኮታዊ አስተሳሰብ፣ አተረጓጎም፣ ተስፋ፣ እነዚህን በመሳሰሉ ነገሮች በጽሁፎቻቸው አስቀምጠዋል። እነዛ በዘመኑ የነበሩ አስተሳሰብ አይሁዳዊ አስተሳሰቦች እንላለን ማለት ነው። እና እነዚህ ሁሉ ጳውሎስ በሚጽፍበት ጊዜ ከጀርባ በአእምሮ ውስጥ ሊኖሩ ይችላሉ። መንፈስ ቅዱስ እነሱን ሊጠቀም ይችላል። ነገር ግን ክፍሉን ለአይሁድ ብቻ ነው የተጻፈው ብሎ ማለት ከዚህ አስተሳሰብ ተነስቶ የአይሁድ አስተምህሮ ተጽዕኖ አለበት፣ ስለዚህ ለአይሁዶች ነው ቀጥታ ይሄ ክፍል የሚናገረው እንጂ ክርስቲያኖችን አይናገርም ወይም ደግሞ አሕዛብንም አይናገርም ብሎ ማለት ትንሽ ከመስመር የወጣ ነው። ምክንያቱም ጳውሎስ አንተ የምትፈርድ ሰው ሆይ ነው የሚለው፣ ማንኛውንም ሰው ነው፣ ሰው ሁሉ ነው የሚለው። ሰው ሁሉ ቁጥር 1 ላይ ስትመለከቱ አንተ የምትፈርድ ሰው ሁሉ ነው የሚለው እንጂ አይሁዳዊ፣ ግሪክ ምናምን እያለ ልዩነት የሚሰጥበት ጉዳይ የለውም። ስለዚህ ሰው ሁሉ ስለሚል ይሄ በዚህ ጉዳይ ላይ ጳውሎስ አይሁዶችም ይሁኑ የግሪክ ሰዎችም ይሁኑ ማንኛውም ሰው ከብሉይ ኪዳንም doctrine በክርስቶስ ኢየሱስም ከመጣው ወንጌል አንጻር በሁለቱም እይታ ጳውሎስ ማንኛውም ሰው ራሱ ያንን የሚያደርግ ሰው ከእግዚአብሔር ፍርድ አያመልጥም የሚለው መሰረታዊና ድምዳሜ ላይ የተደረሰ አስተምህሮ ነው። ብሉይ ኪዳንም ላይ አለ፣ የአዲስ ኪዳንም ትምህርት ከዚህ የተለየ አይደለም ማለት ነው። ስለዚህ ይህንን የአይሁድ አስተሳሰብ ባህል ተጽዕኖ ብቻ ነገር ግን በወንጌልም አብሮ ያለው። ሌላው ሁለተኛ የምንመለከተው እስካሁን ድረስ ምዕራፍ 1 ላይ ስንመለከት ጳውሎስ በጥያቄና በመልስ ሲጽፍ አናይም። ለየት የሚያደርገው ነገር ምዕራፍ 2ን የምናየው እና መልስ ነው፣ ውይይት ይመስላል። አንተ ሰው ሆይ ብሎ ሲጀምር ትንታኔ ነው። ምዕራፍ 1 ሙሉ እስከ 32 ቁጥር 1 እስከ 32 ድረስ ስትመለከቱ የአጻጻፍ ስልቱ ትንታኔ ነው ያለበት እንጂ ጥያቄና መልስ አታገኙም። ይሄ ምዕራፍ 2 ግን በጥያቄ ስለዚህ ይሄ አጻጻፍ ስልቱ ለምን ተቀየረ ነው? አንደኛ እሱ ከሚለው ወደ አንተ መጣ። ሁለተኛ ደግሞ የአጻጻፍ ስልቱ ተቀየረ። እዚህ ጋር ጥያቄና መልስ ምዕራፍ 3 ላይም ታገኛለህ። ጥያቄና መልስ ይጠቀማል። ወደ ምዕራፍ 10ም ስትመጡ እንደዚሁ ጥያቄና መልስ ይጠቀማል። ስለዚህ የቀጥታ አድራሻ ላይ በቀጥታ በአድራሻ ነው የሚናገረው። ቁጥር 1 እና ቁጥር 3 ላይ ስትመለከቱ አንተ የምትፈርድ ሁሉ ሆይ ብሎ ነው የሚናገረው። ቁጥር 3 ላይ ደግሞ አንተ እዚህ በሚያደርጉ ሰው ሆይ፣ ሰው ሆይ ይላል። ቀጥታ ሰውየውን ያነጋግራል። አንትሮፖስ ማለት በግሪኩ ሰው ሆይ ነው። አጠቃላይ ሰው ልጅ ነው የሚናገረው። ማለት በቀጥታ ማንንም ሰው በተለይ ሌሎች ላይ የሚፈርድን ማናገር ይጀምራል ማለት ነው። የአጻጻፍ ስልት የጳውሎስን ክርክር ወደ ግል አይነት ነገር፣ ወደ ቡድን አይነት ነገር ያመጣዋል ማለት ነው። ለምንድን ነው ይሄ አይነት አጻጻፍ የሚጠቅመው? በእርግጥ የጳውሎስ አጻጻፍ በመንፈስ ቅዱስ የታሸ ነው። በመንፈስ ቅዱስ ምሪት የሚጠቀምበት የአጻጻፍ ስልት ነው። ምንም እንኳን በዛ ዘመን የነበረ በማህበረሰብ ውስጥ ጠቀሜታ ላይ ቢሆን፣ ለምሳሌ እከሌ ብለን ደብዳቤ እንጽፋለን። ማህበረሰብ ውስጥ አለ። ክርስቲያኖች ሆነን ግን ስንጽፍ በማህበረሰብ ውስጥ መልእክት ልንጽፍ እንችላለን። ውድ ወንድሜ ልንል እንችላለን። ወይ ውድ ብለን ውስጥ ያለው አነጋገር መልእክት ለማስተላለፍ እንጠቀማለን። ጳውሎስ ሰዎች እንዲገባቸው ያስፈልጋል። በዘመኑ ሰዎች የሚግባቡበት የአጻጻፍ፣ የክርክር፣ የማስረዳት ዘዴዎችና ስልቶችን ወይንም ደግሞ መንገዶችን ጠቅላላ ይጠቀማል። ለመንፈስ ቅዱስ ስራ ውለዋል የእግዚአብሔርን መልእክት ለማስተላለፍ። ስለዚህ በዚህ ቦታ ላይ ስንመለከት diatribe የሚባል በዛ ዘመን የአጻጻፍ ስልት አለ። ውይይት ነገር ነው። የውይይትና የክርክር ስልት ነው። Diatribe ማለት ጥንት የግሪክ ፈላስፎች ተናጋሪዎች ይጠቀሙበት የነበረ ነው። ጸሐፊው ወይም ተናጋሪው ከአንድ ምናባዊ ወይም በሀሳብ ውስጥ ተቃዋሚ ወይም ጠያቂ ሰው ያዘጋጃል። ጭንቅላት ውስጥ ሊኖር ይችላል። በአካል ለምሳሌ ጳውሎስ ይህንን መልእክት ሆኖ ነው የጻፈው። ምናልባት በቤተ ክርስቲያን ውስጥ እንደዚህ አይነት ጥያቄ የሚያነሳ ሰው ሊኖር ይችላል፣ የሚፈርድ ይችላል። ግን ያ ሰው ስሙ አልተጠቀሰም። ያ ቡድንም ሊሆን ይችላል፣ ቡድኑ ስሙ አልተጠቀሰም። ነገር ግን በሀሳብ ስዕሉ ተስሎ የዚህ የሚጠይቅና የሚያነሳ ሰው በጭንቅላቱ ውስጥ ስሎ ከዛ ሰው ጋር በጭንቅላቱ ውስጥ ከተሳለው ጋር ጥያቄ ሊነሳ ያነሳል የሚባለው አካል ሊኖር ይችላል። ግን ጳውሎስ በአይ ጊዜ ምናባዊ ወይም ስዕላዊ በጭንቅላቱ በአእምሮ ውስጥ ፈጥሯል። ከዚህ ሰው ለዚህ ሰው መልስ እንደሚሰጥ አድርጎ ነው። ይሄ የተለመደ ነው። ስብከቶች ላይም ታገኛላችሁ። እንዲህ ልትል እንዲህ እንላለን ወይ አለ ሊል ይችላል። Whatever እንደዚህ ልንል እንችላለን ብለን ጥያቄ እያነሳን እኛም እኮ ሰውየውን ፊት ለፊት ሳንናገር እንደዚህ የምትል ካለ እንደዚህ እንናገራለን። ይሄ ከዛ ጥያቄ ለሚያነሳው አካል በአእምሮ ውስጥ ሰውየውን እንኳን ባናቀውም እኛም ያን ጥያቄ ከሰውየው አእምሮ ወደ እኛ አምጥተነው ለዛ ምላሽ እንሰጣለን። የዚህ አይነት አጻጻፍም ሆነ የአነጋገር ስልት በግሪክ እና በሮማውያን ዘንድ የውይይት ወይም የክርክር ስልት ይባላል። Diatribe ይባላል። ይህ ብዙ ጊዜ በጥቅም ላይ ውሏል። በኋላ በሰፊው አብራራለሁ። ክፍሉን ስንመለከተው እንግዲህ አሁን ስለ ክፍሉ ነው የምንነጋገረው። እያንዳንዱን ጥቅስ አናነሳም። እያንዳንዱን ጥቅስና ቃላት የምናነሳበት ጊዜ አለ። ገጽታዎቹን ስትመለከቱ ከምዕራፍ 1 የሚለይበት ቀጥተኛ አድራሻን ይሰጣል። አንተ ሰው ሆይ ይላል። ሁለተኛ በንግግር የማሳመኛ ጥያቄዎች ይነሳል። ለምሳሌ ከእግዚአብሔር ፍርድ ይላል ቁጥር 3 ላይ ጥያቄዎች ያበዛል።
ማንሳትና መመለስ ሲጀምር፣ ወይስ ቸርነቱንና ትዕግስቱን ባለጠግነቱን ትንቃለህን ይላል። ሐሰተኛ ድምዳሜዎችን ይቃወማል። በሮሜ የተጠቀመበት መንገድ 5 እና ምዕራፍ ቁጥር 17 እስከ 24 የጥያቄ ነው፣ diatribe ወይንም ደግሞ የውይይት ጥያቄና መልስ፣ በአይምሮ ውስጥ ጥያቄና በአይምሮ ውስጥ በመንፈሱ ውስጥ እያየ ሰው ጳውሎስ ይህንን መጠቀም የአንባቢዎችን በተለይ በራሳቸው የሚተማመኑትን የተሳሳቱ አስተሳሰቦች የያዙትን ሰዎች ጥያቄ ይገዳደራቸዋል ማለት ነው። ራሳቸውን እንዲመለከቱ ያደርጋል ማለት ነው። ለምንድን ነው የዚህ አይነት አጻጻፍ የሚጠቅመው? ትምህርቱን ህያውና አሳታፊ ያደርጋል። ጥያቄ ያለበትን ሰው engage ያደርገዋል ወይም ያሳትፈዋል። ራሱን እንዲጠይቅ፣ ጸጥ ብሎ በውስጡ እንዲያስብ ፈርድ ሲል እንዲጠይቅ ራሱን ያደርጋል ማለት ነው። ሌላው የሚችሉ ሀሳቦችን አስቀድሞ በማንሳት መልስ ይሰጣል ማለት ነው። ክፍሉ ጳውሎስን ክርክሮችን ለዚህ ለምን ክርስቶስ እንደሚያስፈልገን እና እግዚአብሔር እንዴት እንደሚፈርድ ለማስረዳት የሚከራከራቸውን የበለጠ አሳማኝና በቀላሉ ሰዎች እንዲያስታውሷቸው የሚያደርግ ስልት ነው ማለት ነው። በአይምሯችን አሁን እነዚህ ጥያቄዎች አይጠፉም። ስለዚህ በጣም በጣም ቆንጆ ስልት ነው። የአጻጻፍ ዘይቤ የንግግር ዘይቤዎች ናቸው እና ለየት ያደርገዋል ይህንን ክፍል ስንመለከት ማለት ነው። ምዕራፍ 2። ሌላው ለየት የሚያደርገው ነገር ንግግርን ማቋረጥና ቀጥተኛ አድራሻ፣ ለምሳሌ apostrophe የሚባል በግሪክ አንተ ሰው፣ አንተ አይሁዳዊ የምትባል እያለ ቁጥር 17 ላይ፣ ቁጥር 1 ላይ እንደዚህ ቀጥ አንተ ምናምን ነው። ቀላል ንግግር አይደለም። አንተ አይሁዳዊ የምትባል ሲል አንደኛ ጠንካራ ነገር ነው። ሰውየውን አንተ አይሁዳዊ ብትባል፣ አንተ ሰው ሆይ እያለ እንትን ያለ ለምንድን ነው የሚጠቅመው? 16 ከዛ ደግሞ ምዕራፍ 2 ከቁጥር 17 ላይ አንተ አይሁዳዊ እንግዲህ አንተ ሲል ቀጥታ በግልጽ አንድ የተለየን ቡድን የሚያሳይ ነው ማለት ነው። ቁጥር 17 ላይ ነው አይሁዳዊ ብሎ ነው የሚጀምረው። ስለዚህ አንተ ሰው ሆይ ካለ አጠቃላይ ነው። ደግሞ አይሁዶችን ቁጥር 17 ላይ ነው በግልጽ አይሁዳዊ መናገር የሚጀምረው። ሌላው የአጻጻፍ ስልት አንድ chiasm የሚባልና inclusio የሚባል የአጻጻፍ ስልት ይጠቀማል። እነዚህ ብዙ አታስቡ፣ እንትን እንግሊዝኛ ቃላቶች ስለሆኑ ብዙ እንትን ሀሳቡን ግን ላብራራላችሁ። ብዙ ብዙ አትጨነቁ በሀሳቡ፣ ስልቶቹን እዚህ ውስጥ ለማሳየት ነው። ስነ ጽሁፋዊ ንድፎች ናቸው እነዚህ ሁለቱ። Chiasmus የሚባለው ሀሳቦች ወይም ቃላት በተመጣጠነና በተገላቢጦሽ መዋቅር ላይ ሲደረደሩ ነው፣ ሲደራጁ። እሱ እንዴት እንደሆነ አሳያችኋለሁ። ለምሳሌ ሮሜ ምዕራፍ 2 ጥቅሙ ምንድን ነው? ክፍሉን ሚዛናዊ ያደርገዋል፣ እንዲረዳ ያደርጋል። ግን አንዳንድ ጊዜ ይህንን ቶሎ ለማግኘት የዚህን አወቃቀር ስነ ጽሁፋዊ ንድፉ ፕላኑ ማወቅ በጣም ማጥናት ይጠይቃል። ቶሎ ላይታየን ይችላል። ነገር ግን እንደዚህ አይነት አጻጻፎች ተጠቅሟል በዚህ chiasmus ማለት ነው። በቀላሉ ለማስቀመጥ chiasmus ቃላት፣ ሀረጎች ወይም ሀሳቦች በተገላቢጦሽ ቅደም ተከተል የሚደራጁበት የአጻጻፍ ስልት ነው። ልክ እንደ መስታወት ምስል ነው። የመጀመሪያው ክፍል የመጨረሻው ክፍል ነጸብራቅ ይሆናል። ሁለተኛው ክፍል ደግሞ ከዳር ካለው የመጨረሻው ክፍል በፊት ላይ ያለው ነጸብራቅ ይሆናል ወዘተ ማለት ነው። መዋቅሩ ለምሳሌ ሀ ለ ሀ ሀሳቦች ቢሆኑ የመጀመሪያው የመጨረሻው ማለትም የሐመሩ ሐ እዚህ ጋር ስትመለከቱ ከሐመሩ ሐ እንደገና ጀምረና ከዛ ከለ ጋር የሚነጻጸር፣ ከዛ ከሀ ጋር የሚነጻጸር ተገላቢጦሽ ያስቀምጥልናል ማለት ነው። የዚህ አይነት አጻጻፍ ስልት ሲከተል chiasmus ይባላል። ለምንድን ነው ይሄ የሚጠቅመው? አንደኛ ጎልቶ እንዲታይ፣ ዋናው ሀሳብ ጎልቶ እንዲታይ ያደርጋል። ዋና ሊናገር ማጉያ ይሆናል። ሌላው ውበትም አለው፣ እንድናስታውስም ይረዳናል ማለት ነው። ሌላው የሀሳብ አንድነቶች እንዲኖሩ ያደርጋል። ለምሳሌ ላሳያችሁ፣ እዚህ ጋር ሮሜ ምዕራፍ 2 ከቁጥር 6 እስከ 11 ላይ chiasmus የሚባለው ነው። ቁጥር 6 እስከ 11፣ ቁጥር 6 ላይ ስትመለከቱ እርሱ ለእያንዳንዱ እንደ ስራው ይመልስለታልና ይላል። ቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል ነው አማርኛችን። ያው በቀላል አማርኛ ነው። እዚህ ላይ እንግዲህ ይሄ ሁሉን አቀፍ የፍርድ መርህ ነው የሚናገረው። እግዚአብሔር ለእያንዳንዱ እንደ ስራው ይመልስለታል ወይንም ደግሞ እያንዳንዱ እንደ ስራው ያስረክበዋል የሚለው ነው። ከዛ ቁጥር 2 ላይ ደግሞ ስትመለከቱ በመልካም ስራ በመጽናት ክብርንና ሞገስን የማይጠፋንም ሕይወት ለሚሹ የዘላለም ሕይወትን ይሰጣቸዋል ይላል። ለታዛዦች የሚሰጥ ዋጋ ይነግረናል። አሁን ሶስተኛው ነጥብ ደግሞ ስትመለከቱ ለአመፀኞችና ለእውነት ለማይታዘዙ ለአመፃ ግን ለሚታዘዙ መቅሰፍትና ቁጣ ይሆንባቸዋል። እንግዲህ ሶስተኛውን ነጥብ የሚያነሳው አንደኛው ለእያንዳንዱ እንደ ስራው ይሰጣል ይልና እነዚህን ስራዎች ይዘረዝራቸዋል። አንደኛው ስራ በመልካም በመጽናት ክብርና ሞገስን የማይጠፋን ሕይወት ለሚሹ የዘላለምን ሕይወት ይሰጣል ይላል። ለታዛዦች የሚሰጥ ይነግረንና ሁለተኛው ደግሞ የላይኛውን ሲዘረዝረው ለአመፀኞችና ለእውነት ለማይታዘዙ ለአመፃ ግን ለሚታዘዙ መቅሰፍትና ቁጣ ይሆንባቸዋል። ስለዚህ ለአመፀኞች የሚገጥማቸውን ቅጣት ይነግረናል። አሁን ይህን ሶስት እንትን እንደገና የእሱን ተገላቢጦሽ ይደግማቸዋል ማለት ነው። በሌላ አባባል ይደግማቸዋል። ለምሳሌ የአእምሮ ሀ ወዲያው ከስር ይጀምራል። ክፉን በሚያደርግ ሰው ነፍስ ሁሉ ላይ መከራና ጭንቀት ይመጣል፣ አስቀድሞ በአይሁዳዊ ደግሞም በግሪክ ሰው። ለክፉ አድራጊዎች የሚሰጥ ቅጣት አሁንም ደግሞ ይነግረናል ማለት ነው። ሁለቱ ጥቅሶች ተመሳሳይ ይሆናሉ ማለት ነው። ከዛ ከለ ጋር የሚነጻጸር ቁጥር 10 ይሆናል ማለት ነው። ቁጥር 7 እና ቁጥር 10ን ስትመለከቱ ተመሳሳይ ሀሳብ፣ ነገር ግን መልካምን ለሚያደርግ ሁሉ ክብርና ሞገስ ሰላምም ይሆንለታል፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው። ቁጥር 7 ላይ ስታነቡ በመልካም ስራ በመጽናት ክብርንና ምስጋናን የማይጠፋንም ሕይወት ለሚሹ የዘላለምን ሕይወት ይሰጣቸዋል። ቁጥር 7 እና ቁጥር 10 ተመሳሳይ ናቸው። ስለዚህ ቁጥር 7፣ ቁጥር 10፣ ቁጥር 7ን በመስታወት ውስጥ እንደማየት ማለት ነው። ቁጥር 10 ነገር ግን መልካሙን ለሚያደርግ ሁሉ ክብርና ሞገስ ሰላምንም ይሆንለታል፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው። መልካምን ለሚያደርጉ የሚሰጥ ዋጋ ነው ይላል። ከቁጥር 7 ጋር ይመሳሰላል ማለት ነው። ቁጥር 6 ደግሞ ከቁጥር 11 ጋር ይመሳሰላል። በእግዚአብሔር ዘንድ መድሎ የለምና ወገንተኝነት የለም። የፍርዱን ሁሉን አቀፍና ወገንተኝነት የሌለበት ያረጋግጣል። ቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል ወይም ይመልስለታል የሚለው ሁሉን አቀፍ የፍርድ ማንም ሰው የሚመዘነው በዚህ ነው የሚለውን ይነግረናል። ቁጥር 11ም እግዚአብሔር በፍርድ እንደማያደላ ይነግረናል ማለት ነው። ስለዚህ ቁጥር 6 እና ቁጥር 11 ተመሳሳይ ናቸው። ቁጥር 7 እና ቁጥር 10 ተመሳሳይ ናቸው። ቁጥር 8 እና ቁጥር 9 ተመሳሳይ ናቸው። እንግዲህ እነዚህ የዚህ አይነት አወቃቀር በዚህ በምዕራፍ 2 ውስጥ እናገኛለን። የዚህ አይነት አወቃቀር በግሪኩ chiasmus ይባላል፣ ወይንም ደግሞ በእንግሊዝኛም chiasmus ነው የሚባለው። ስለዚህ ከምዕራፍ 1 በተለየ ሁኔታ ምዕራፍ 2 የዚህ አይነት አወቃቀር በመከተሉ አንደኛ ጥያቄና መልስ ነው። ሁለተኛ እናንተ ከሚለው ወደ አንተ መጥቷል። ሰው ሆይ ብሎ ነው የሚጠራው። አንተ ሰው ሆይ ብሎ ነው የሚጠራው። Apostrophe ሰውን ቀጥታ ያነጋግራል። አንተ አይሁዳዊ ብትባል ይላል። እነዚህ አይነት ንግግሮች ከምዕራፍ 1 ወዲያው ነው የሚለዩት አነጋገሮቹ። እንደዚህ አይነት አነጋገር አንሰማ። ምዕራፍ 1 ላይ ያለው የአጻጻፍ ስልትና ምዕራፍ 2 ላይ ያለው የአጻጻፍ ስልት ይለያያሉ ማለት ነው። ስለዚህ አንዱ chiasmus ወይም ደግሞ እንደዚህ እያነጻጸረ ማጥናት የምንችል። አሁን ለምሳሌ ምንድን ነው የዚህ ጥቅሙ? የዚህ ክፍል ከቁጥር 6 እስከ 11 ያለው በዚህ አወቃቀር ካያችሁት chiasmus በመሀል ያሉ ጥቅሶች፣ በመሀል ያሉ ሀሳቦች ዋነኛ የሀሳቡ ማዕከል ናቸው ማለት ነው። ይህ ማለት ቁጥር 8 እና ቁጥር 9 የምዕራፍ 2 ከቁጥር 6 እስከ 11 ያሉ ዋና ሀሳቦች መሆናቸውን ይህ አወቃቀር ያስረዳናል ማለት ነው። ምዕራፍ 1 ከቁጥር 1 ላይ ስትመለከቱ ምዕራፍ ያብራራዋል ማለት ነው። በሚያደርግ ይቀጣል፣ ክፉዎችን ይቀጣል፣ መልካም የሚሰሩትን ደግሞ ይሸልማል የሚል ክብርና ሞገስን ይሰጣል፣ የዘላለምን ሕይወት ይሰጣል። ለምን እግዚአብሔር በፍርድ አያደላም የሚለውን ሀሳብ በደንብ አድርጎ ስለዚህ የአጻጻፍ ይቅርታ፣ ስልክ እየረበሸኝ ስለሆነ። ሁለተኛው የአጻጻፍ ታገኙት inclusio የሚባል አንድ ወጥ አሃድ በቃላት ሊሆን ይችላል፣ በአረፍተ ነገር ሊሆን ይችላል። አንድ ሀሳብን መጀመሪያና መጨረሻ ላይ በመድገም ዋናውን ሀሳብ ያጥረዋል ወይም ምዕራፍ 2 ከቁጥር 9 እስከ 10 ላይ ደግመዋል። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞ አይሁዳዊ ምዕራፍ 1 ቁጥር 11 አንድ ትልቅ አንጓ ሀሳብ ወጥ አሃድ ማጠር ማለት እንደ አንድ ወጥ አሃድ ማለት ሀሳብ ያጥረዋል። ደግመዋል። ለምሳሌ ቁጥር 16 አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ይላል። ቁጥር እዚህ ምዕራፍ 2 ቁጥር 9 ላይ ደግሞ ስትመለከቱ በአይሁድ ደግሞ በግሪክ ሰው አስቀድሞ በአይሁዳዊ ደግሞም በግሪክ ሰው ይላል። ከዛ ለሚያምን አለ ከላይ፣ ለዚህኛው ደግሞ ክፉ ለሚሰራ እና ሁለቱን እንደ አንድ ማዕቀፍ ይዘጋዋል ማለት ነው በእነዚህ በሁለቱ። ስለዚህ የክፍሉን ወሰንና ጭብጥ ለመለየት ይጠቅመናል። እነዚህን ነገሮች ለይቶ ማወቅ ማለት ነው። እንግዲህ ክፍሉን ቅድም እንዳነሳሁላችሁ ክፍሉ በጣም ክርክር ያነሳ ክፍል በመሆኑ በተለይ በጸጋ መዳን ከሚባለው ነገር ጋር ብዙዎች ይጋጫል ብለው ስለሚያስቡ ሐሳቡን ከየት ነው ያመነጨው የሚል ጥናት ለማጥናት ሞክረዋል። ነገር ግን ጳውሎስ እንደምታውቁት ብሉይ ኪዳንን ጠንቅቆ የሚያውቅ ነው። ፈሪሳዊም ነበረ። በመላው መልእክቶቹ በሮሜ ብቻ ሳይሆን መልእክቶቹ አጠቃላይ ብሉይ ኪዳን ላይ ያሉትን ጭብጦች፣ ሐሳቦች፣ የብሉይ ኪዳን ቋንቋዎችን ይጠቀማል፣ ሐረጎችን ይጠቀማል። እዚህም ላይ እንደዛው ነው፣ የተለመደ ነው። ቅድም መግቢያ ላይ እንዳልኳቸው ለምሳሌ ለእያንዳንዱ እንደ ስራው ይመልስለታል የሚለው መዝሙረ ዳዊት በቅንፍ ምዕራፍ 62 ላይ ከቁጥር 12 ላይ ታገኛላችሁ። ምሳሌም ላይ ታገኛላችሁ። ስለ ኃጢአት፣ ስለ ንስሐ፣ ስለ ልብ መገረዝ ዘዳግም ላይ ታገኛላችሁ። ዘዳግም 10:16፣ ኤርሚያስ 4:4። እንግዲህ ብሉይ ኪዳን ላይ በልብ መገረዝ፣ የልብ እነዚህ ነገሮች ምዕራፍ 2 ላይ ተነስተዋል። እነዚህ የዚህ አይነት ጽንሰ ሐሳብ አውዱም ሆነ የሐሳብ ምንጩ ብሉይ ኪዳን ላይ ነው ያለው ማለት ነው። እንግዲህ ቀጥተኛ ጥቅሶች በእርግጥ ሲጠቅስ አናገኝም። ምዕራፍ 2 ላይ ከብሉይ ኪዳን ምዕራፍ 3 ላይ በጣም ይጠቅሳል። ምዕራፍ 2 ላይ ግን ቀጥታ ጥቅሶች አናገኝም። ግን የብሉይ ኪዳን ሐሳቦች ጥቅሳቸው እንኳን ባይኖሩም እንደ ገደል ማሚቶ ወይንም ደግሞ የሚያስተጋባ ድምፅ አለ። ብሉይ ኪዳንን ድምፁን ትሰማላችሁ እዚህ ውስጥ ስለ እግዚአብሔር ፍርድ፣ እግዚአብሔር ታማኝ እንደሆነ፣ እነዚህ ለእያንዳንዱ እንደ ስራው እንደሚከፍል፣ እነዚህ አይነት ነገሮች ስለ ልብ መገረዝ፣ ስለ ንስሐ፣ ስለ እነዚህ ነገሮች ለኃጢአት ማድረግ የሚቀጥል ክፉን ማድረግ ለሚጸና ሰው ምን አይነት ፍርድ እንደሚገጥመው ብሉይ ኪዳን በብዛት ነቢያቶች ተናግረዋል። እንደገናም ደግሞ ስለ ልብ መገረዝ እና በመንፈስ ስለመገረዝ ተናግረዋል። ስለዚህ ብሉይ ኪዳን አለ ማለት ነው። የአይሁድም እንደዚሁ የአይሁድ ትምህርት በተለይ የአይሁድ ከብሉይ ኪዳን ውጭ ከተጻፉት ውጭም የአይሁድ አስተምህሮችና አስተሳሰቦች በተለያዩ ቦታዎች ተካተውበት ይገኛሉ። በተለይ የሮሜ ምዕራፍ 1 ከቁጥር 19 እስከ 32 ላይ ጣዖት አምልኮን ውጤቶቹን የሚገልጹ የተለያዩ የአይሁድ ጽሁፎች ላይ ታገኘ። በተለይ የሰለሞን ጥበብ ተብሎ የጥበበ ሰለሞን ወይም የሰለሞን መጽሐፍት ጥበቡ ላይ ተብሎ የሚባሉ መጽሐፍቶች ላይ እናገኛለን። እነዚህን ማለት ነው። ምዕራፍ 2ም ላይ ያለው ከሰለሞንም መጽሐፍት ጋር በተወሰነ ደረጃ በሀሳብ ይስማማሉ ማለት ነው። በራሳቸው ጽድቅ እየተመኩ ሌሎች ላይ በሚፈርዱ ሰዎች ማለት ነው። ጳውሎስ ቀድሞ ካስተማራቸው አባባሎቹ፣ ትምህርቶቹ፣ የቤተ ክርስቲያን አስተምሮዎች ከነዚህ ውስጥ ሁሉ ተጠቅሞበታል ማለት ነው። ለምሳሌ የእግዚአብሔር ፍርድ በእውነት ላይ የተመሰረተ መሆኑን እናውቃለን ሲል ለምሳሌ ቁጥር 2 ላይ በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ሲል የሆነ የሚታወቅ ነገር አለ ማለት ነው። እናውቃለን። በሌሎች በጳውሎስ መልእክቶች ውስጥም የታወቁ አባባሎች ናቸው። መጽሐፍ ቅዱሳዊ መሰረቶች ናቸው ማለት ነው። ወይም ከዚህ በፊት የሚታወቁ ናቸው። አዲስ ነገር አይደለም ማለቱ ነው ጳውሎስ። ስለዚህ ይህንን የሚያነብ ሰው ቀድሞውን እውቀት አለው ማለት ነው። እግዚአብሔር ሲፈርድ በእውነት ላይ ተመስርቶ በመረጃ ላይ ተመስርቶ እንደሚፈርድ ማለት ነው። ከቁጥር 6 እስከ 10 ላይ እርሱ ለእያንዳንዱ እንደ ስራው ይመልስለታል። ይህ ብሉይ ኪዳን ላይ ታገኛላችሁ። ቁጥር 11 በእግዚአብሔር ዘንድ መድሎ የለም፣ ብሉይ ኪዳን ላይ ታገኛላችሁ። ዘዳግም 10:17 ላይ። ከቁጥር 14 እስከ 15 ሕግ የሌላቸው አሕዛብ በልባቸው የተጻፈውን የሕግ ስራ ያሳያሉ። ይህ ክፍልም በይዘቱና በአጻጻፉ ስልት ምክንያት በቀድሞ ስለ ክርስቶስ ያለ ትምህርት ሊሆን ይችላል ተብሎ ይታሰባል። ነገር ግን ይሄ ማለት ጳውሎስ አዲስ ትምህርት አልጻፈም ለማለት አይደለም። እነዚህን ቀድሞ የሚያውቋቸውን እውነቶች አቀናጅቶ ለምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5 ላይ ለሚያስተምረው ትምህርት መሰረትም እየጣለ ነው። ይህንን እንድትገነዘቡ ለማወቅ ነው። ጳውሎስ እነዚህን የታወቁ ይዘቶች መጠቀሙ ከአንባቢዎች ጋር የጋራ መግባባት ለመፍጠር ነው። ክርክሩን ወይም ውይይቱን የማስተማር ስልቱን ለማጠናከር ነው ማለት ነው። ሌላው ይህ ክፍል መጠየቅ ያለብን አጻጻፍ ስልቶቹን ብቻ ሳይሆን፣ አሁን እስካሁን ድረስ የነገርኳችሁ አጻጻፍ ስልቶቹን፣ አወቃቀሮቹን ነው የነገርኳችሁ። ግን ለማን ነው ይህ ክፍል ማንን ነው ቀጥታ የሚናገረው፣ እነማንን ነው የሚተቸው የሚለው መጀመሪያ አንስቼ በኋላ አብራራላችኋለሁ ብዬ አልፌዋለሁ። ማንን ነው የሚናገረው? ዋና ነጥቡ ጳውሎስ በዚህ ክፍል ውስጥ የሚናገረውን ሰው መለየት ወሳኝ ነው። ምክንያቱም አንዳንዶች ዝም ብሎ አይሁዳዎችን ብቻ ነው የሚናገረውም ስላሉ ማለት ነው። ከሮሜ 1 አንዳንዶቹ እንግዲህ አይሁዶችን ብቻ ነው የሚናገረው ለሚሉት የሚከተለውን ማስረጃ ለማቅረብ ይሞክራሉ። በቁጥር 18 እስከ 32 ጳውሎስ በዋናነት የአሕዛብን ኃጢአተኝነት እየገለጸ ነው ብለው ያስባሉ። ምንም እንኳን አሕዛብ የሚለው ቃል በቀጥታ ባይጠቀስም፣ ስለ አሕዛብ በቀጥታ የሚናገረው ነገር የለም። ግን አይሁዶች በጣዖት አይከሰሱም የሚል ነገር አለ። ግን ይሄ ደግሞ አይመስለኝም። ምክንያቱም ብዙ ቦታዎች ነቢያትን ስትመለከቱ፣ ሕዝቅኤልን ስትመለከቱ፣ ኤርሚያስን፣ ኢሳያስን ስትመለከቱ አብዛኛውን ስለ ጣዖት አምልኮ ነው እስራኤልን እግዚአብሔር የሚወቅሳት እና ወደ ምርኮም የተወሰዱት ዋነኛው በጣዖት አምልኮ ነው። ብሉይ ኪዳን ላይ ትልቁ ኃጢአት የጣዖትን የማምለክ ኃጢአት ነው። መመለስ እግዚአብሔርን መተው ነው። ሌላን አምላክ በእግዚአብሔር ቦታ ተክቶ ወይ ራሳቸውን ወይ ደግሞ የሚታይ ግዑዝ ነገርን ወይም ደግሞ አሕዛብ የሚያመልኩትን ለራሳቸው ለጦርነት፣ ለሰብል መብዛት፣ ለመዋለድ፣ ድል ለማግኘት እነዚህን የመሳሰሉ ለአሕዛብ ሲያመልኩ ያዩዋቸውን እና የአሕዛብ ኑሮ እነሱን ስላመለኩ የተሳካላቸው ስለሚመስላቸው እግዚአብሔርን ይተውና ሌሎች አምላኮችን ማምለክ ይጀምራሉ። ለምሳሌ የባቢሎን አገር የተሳካለት የባቢሎንን ጣዖት አምልኮ ሊሆን ይችላል። ስለዚህ ከኛ አምላክ ይልቅ የባቢሎን አምላክ ጥሩ ነው ሊሉ ይችላሉ ማለት ነው። የአሦር፣ የኢያቡሳውያኖችን፣ የተለያዩ ሀገሮችን ጣዖታትን፣ የፍልስጤማውያንን ጣዖቶች ሁሉ ከጎረቤቶቻቸው የሚለምዱት ነገር አላቸው። እስራኤላውያኖች ጥርስ ቢያወልቅ የሚወሰደውን እርምጃ እግዚአብሔር አስተምሯቸዋል። ፍትህ በመካከላቸው እንዲሆን በሕጉ አስተምሯቸዋል። ቢገደል፣ አንድ ሰው በስህተት ቢገድል፣ ኃጢአት ቢሰራ ወደ መቅደሱ መጥቶ በካህኑ በክህነት ስርዓቱ ንስሐ ገብቶ መስዋዕት አቅርቦ ከህዝቡ ጋር ሊቀላቀል ይችላል። ኪዳን ውስጥ ሊኖር ይችላል። ጣዖት ካመለከ ግን በጣም ከባድ ነው። ከኔ በቀር ሌላ አምላክ አይኖርም። ንስሐ ከገቡ እንደገና ከተመለሱ በእርግጥ እግዚአብሔር ይመልሳቸዋል። ግን ጣዖት ከፍተኛው የሆነ የኃጢአት እንትን ነው እና እስራኤል በዚህ ውስጥ የለችበትም ብሎ በደፈናው ጣዖት አታመልክም፣ አትከሰስም በዚህ ብሎ የሚያስተምሩ ሰዎች ይህንን የረሱ ይመስለኛል። ስለዚህ ትክክል ነው ብዬ አላስብም። ወደ አይሁድ መሸጋገሪያ ነው ብለው፣ ስለዚህ ይህን ምዕራፍ 1 ከቁጥር 18 እስከ 32 ያለው አሕዛብን ብቻ ነው የሚናገረው። ምክንያቱም እስራኤላውያኖች በጣዖት አይከሰሱም ብለው የሚያስተምሩ ሰዎች ምዕራፍ 2ን ወደ አይሁድ መሸጋገሪያ፣ አይሁዶችን ሊናገራቸው ነው አሁን። ስለዚህ አይሁዶችን ለመናገር እንደ መሸጋገሪያ፣ እንደ ድልድይ ነው። ከቁጥር 1 እስከ 16 ያለው መሸጋገሪያ ድልድይ ነው አይሁዶችን ለመናገር ብለው ያስቡ አሉ። አብዛኛውን አስተያየቶች ብዙ ሊቃውንት የሚናገሩት ከሮሜ 1 ጀምሮ ጳውሎስ ትኩረቱን በተለይ ወደ አይሁድ ወገን እያዞረ እንደሆነ ነው። ምክንያቶቹ አንተ ሰው የሚለው ቀጥተኛ አድራሻ፣ በተለይ ሌሎችን እየፈረዱ ራሳቸውን ተመሳሳይ ነገር የሚያደርጉ፣ ስለ ሕግ፣ ስለ መገረዝ፣ ስለ እግዚአብሔር ፍርድ፣ እነዚህ ነገሮች ሁሉ አይሁዳዊ ናቸው። አይሁዳዊ የሚል ቃል ምንም እንኳን ባይጠቀም ከቁጥር 1 እስከ 16 ያለው ክፍል ውስጥ አይሁዳዊ የሚለው ከቁጥር 17 ቢጀምርም ይሄ ወደ አይሁዶች ውስጥ አይሁድን ለመናገር ነው ብሎ የሚላሉ ወይንስ ሌላው ደግሞ ሁለተኛው አነባበብ ነው። ይሄ ክፍል የሚናገረው የሰውን ሁሉ ነው ወይ ነው፣ ሁሉንም ሰው ይመለከታል ወይ ነው። እንግዲህ አይሁድ ብሎ የሚጀምረው ቁጥር 17 ላይ ያለው ነው። ቀጥታ የአይሁድ ችግር ቁጥር 17 ላይ ነው። በቁጥር 1 እስከ 14 በአጠቃላይ ሰውን ሁሉ ነው የሚናገረው፣ አይሁድንም አሕዛብንም እያነጋገረ ነው ጳውሎስ ተብሎ ይታመናል። በቁጥር 9 እስከ 10፣ ቁጥር 12 እስከ 16 ላይ የሚነሱት የፍርድ መርሆች ሁሉም ለሰው ልጆች ሁሉ የሚሰሩ ናቸው እንጂ ዝም ብሎ አይደለም። ለምሳሌ ቁጥር 9 ላይ በአይሁድ አስቀድሞ በአይሁዳዊ ደግሞ በግሪክ ሰው ነው የሚለው። ስለዚህ ይሄ በሁለቱ ቃላቶች የሚነገረው ጳውሎስ ጠቅለል አድርጎ የሚያስቀምጠው አይሁዳዊ የግሪክ ሰው የሚለው የሰው ልጆችን ጠቅላላ ነው። ስለዚህ የሰው ልጆች ጠቅላላን ነው የሚያመለክተው። አንተ ሰው አንትሮፖስ ነው የሚለው። አንትሮፖ ማለት ሰው ማለት ነው። የክፍሉ መገናኛ ሚና ሊኖረው ይችላል ነው የሚለው። ምናልባት ምዕራፍ 2 ከቁጥር 1 እስከ 16 ከቀደመው ምዕራፍ 1 ከቁጥር 18 እስከ 32 ስለ አሕዛብ ከሚናገረው ጋር ከቁጥር ስለ አይሁድ ከሚናገረው ጋር አንድ ላይ ማገናኘት ይችላል ብሎ የሚያስቡ ሰዎች አሉ። ቅድም እንዳልኳችሁ ከቁጥር 18 እስከ 32 ያለው አሕዛብን ብቻ ነው የሚናገረው የሚለው አስተምሮ ብዙ አሳማኝ አይደለም ከብሉይ ኪዳን አንጻር ስንመለከተው። እንደገና ደግሞ ሮሜ ምዕራፍ 3 ላይ አስቀድመን ከሰናቸዋል። አስቀድመን ቁጥር 9 ላይ ስትመለከቱ ምዕራፍ 3 ቁጥር 9 ላይ ከእነርሱ አንበልጣለንን? ከነማን? ከአሕዛብ? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። እንዲህ ተብሎ ተጽፏል፣ ጻድቅ የለም አንድስ እንኳን፣ እግዚአብሔርን የሚፈራ የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም አንድስ እንኳን የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸው ሸንግለዋል፣ የእባብ መርዝ ከከንፈሮቻቸው በታች አለ። ይሄ ሁሉ የሚያሳየው እንግዲህ አሕዛብም ሆኑ አይሁዶች ሁሉም ተወንጅለዋል በጳውሎስ። እንግዲህ ቁጥር ምዕራፍ 1 ከቁጥር 18 ላይ ምዕራፍ 1 ከቁጥር 18 እውነትን በአመፃ በሚከለክሉ ሰዎች ነው የሚለው። ሰዎች ነው እንጂ የሚለው አይሁዶች አይል አሕዛብ አይልም። ስለዚህ ሰዎች እስካለ ድረስ ሁሉንም አሕዛብን እና አይሁዶችን የሚያካትት ነው። ከቁጥር 18 እስከ 32 ቁጥር ምዕራፍ 2 ከቁጥር 1 እስከ 16 ያለው የሰውን ልጆች ሁሉ የሚያካትት ነው። ነገር ግን ከዛ በኋላ ከቁጥር 17 ጀምሮ ግን ጳውሎስ ቀጥታ ስለ አይሁድ መናገር ይጀምራል። እኛ ከአሕዛብ ጋር ለምን ትደባልቀናለህ? እኛ ሕግ አለን፣ በጨለማ ላሉት ብርሃን ነን፣ የእግዚአብሔርን ፈቃድ የምናውቅ ሰዎች ነን ብለው ከቁጥር 17 ለሚከራከሩት ከላይ ጀምሮ አንድ ናችሁ ሁላችሁም ብሎ ላለው ነገር ተቃውሞ መልስ ከቁጥር 17 ይጀምራል። ለዛ ምላሽ ይሰጣል። ስለዚህ ከቁጥር ምዕራፍ 1 ከቁጥር 18 እስከ ምዕራፍ 2 ከቁጥር 16 ለሰው ልጆች ሁሉ ነው የሚናገረው። በእርግጥ በተለይ ደግሞ ቁጥር 1 ምዕራፍ 2 ከቁጥር 1 እስከ 16 ያለው ክፍል ምናልባት እንደ መገናኛ ድልድይ ሊያገለግል ይችላል ከአይሁድ ጋር ላለው ክርክር። ይሁን እንጂ አጠቃላይ ለሰው ልጆች የሚናገረው ነው። ውይይቱን ከአጠቃላይ የሰው ልጆች ኃጢአተኝነት ጋር ወደ ይበልጥ ትኩረት ወዳደረገው የአይሁዳዊነት ጋር ይመጣል ከቁጥር 17 ላይ። ስለዚህ አጠቃላይ የሰውን ልጅ ነው የሚያመለክተው ማለት ይቻላል። ሌላው የዚህ ክፍል አስቸጋሪነቱ ስነ መለኮታዊ መልእክቱ ነው። ዋናው ስነ መለኮታዊ መልእክቱ በዚህ የመገናኛ ሚና ውስጥ ይገኛል። ምክንያቱም ከፍተኛ ችግር ጥያቄ የሚያስነሳ የሁሉም ሰው ይቅርታ የለሽነት፣ ማንም ሰው ዘሩ፣ ሃይማኖቱ ወይም ግብረገብ ደረጃው ምንም ይሁን ለእግዚአብሔር ካለው ሆን ተብሎ አመፅና በራስ የመመካት ዝንባሌ የተነሳ በእግዚአብሔር ፊት ይቅርታ የለውም። አንተ የምታመካኘው የለም፣ ምንም አይነት መረጃ የለም፣ ምንም አይነት መደገፊያ የለም፣ ምንም አይነት ምክንያት የለም። ይሄ አንዱ ነው። ሁለተኛው የእግዚአብሔር ፍርድ ወገንተኝነት የለውም ብሎ ይደመድማል። አይሁዳዊ ይሁን የግሪክ ሰው ሁን ለአመፅ እስከ ታዘዝክ ድረስ ማንም ሰው ማንም ልትሆን ትችላለህ፣ ከፍርድ አታመልጥም ነው። ስለዚህ ይህ ከፍተኛ የሆነ ስነ መለኮታዊ ጥያቄ አንስቷል። ቁጥር 7፣ ቁጥር 10፣ ቁጥር 13 ላይ ሰዎች በመልካም ስራቸው ወይም ሕግን በመታዘዛቸው የዘላለም ሕይወት እንደሚያገኙ ወይም ጻድቃን ተብሎ እንደሚቆጠሩ የሚጠቁም ይመስላል። ስለዚህ ቁጥር 7፣ ቁጥር 10፣ ቁጥር 13 እነዚህ ከፍተኛ የስነ መለኮት ጥያቄ የሚያስነሱ ናቸው። አንዳንዶች ይህን ክፍል ጳውሎስ ሰው ችግር እንዳለበት ለማስረዳት የተጠቀመበት እንጂ በዚህ ላይ እግዚአብሔር በዚህ ላይ ተመስርቶ አይደለም የሚፈርድብን ይላል። ግን አስቸጋሪ ነው። የዘላለም ሕይወት ተያይዞበታል። ክብርና ሰላም ይላል የሚፈልጉ ሰዎች ይላል። መልካም በማድረግ የሚጸኑ ሰዎች ይላል። ስለዚህ ከሌላው ጋር ሁለተኛ ከሌላው ከጳውሎስ ትምህርት ጋር ይጋጫል ነው። በሌላ የሮሜ ክፍሎች በተለይ ምዕራፍ 3 እና 4 ላይ አንድም ጻድቅ የለም ገላትያ ጽኑ ከእምነት ብቻ መጽደቅ ከሚለው ትምህርት ጋር ይጋጫል። ማንም ሕግን በመጠበቅ ሊጸድቅ አይችልም ከሚለው ትምህርት ጋር ይጋጫል። ስለዚህ ይህ ጳውሎስ ስነ መለኮት ውስጥ ለመረዳት ከሚያስቸግሩ ጉዳዮች አንዱ ተደርጎ ይወሰዳል ማለት ነው። እንደ አንዳንድ እንደውም የ Reformation አስተማሪዎች የጳውሎስ ሳይሆን ዝም ብሎ የተጨመረ ሌላ ሰው አምጥቶ የጨመረው ነው ብሎ የሚያስቡ አሉ። ክፍሉ በሌላ የጨመረ ነው፣ የጳውሎስ ጽሑፍ አይደለም፣ ከውስጡ አለበት ሁሉ ሮሜ ውስጥ መወገድ አለበት ብሎ ማየትም ያለብን ማንበብም ያለብንም ብለው የሚያስቡ ሁሉ አሉ። ምክንያቱም ከጸጋ የሚለው ነገር ጋር ስለሚጋጭባቸው ሰዎች ክርስቲያን ይፈረድበታል ወይስ አይፈረድበትም፣ አንዴ ከዳነ ሁልጊዜ ድኗል ወይ የሚለውን ጥያቄ እዚህ ቦታ ላይ መልስ የሚያሳጣ አረፍተ ነገር ስላለ ማለት ነው። እንግዲህ ይህንን አስቸጋሪ ክፍል ስለሆነ ቀጥታ እያንዳንዱን ጥቅስ እያነሳን ስለምንመለከት በዛ ጊዜ መመለስ ይሻለናል። ለበለጠ ለማጥናት ግን ማወቅ ያለብን አንዳንድ ነገሮችን ጥያቄ ልናነሳ እንችላለን። ጳውሎስ እዚህ ላይ ስለ ፍጹም መታዘዝ እያወራ ነውን ወይ ስለ አንጻራዊ መልካምነት የሚሉትን እናነሳ። አንዳንድ ሰዎች አንጻራዊ መልካምነት እንጂ ፍጹም መታዘዝ አይደለም የሚሉ አሉ። ስለዚህም ይህንንም ጉዳይ ማንሳት አለብን። የእነዚህ ቁጥሮች ዓላማ የመዳን መንገድ ማሳየት ነው ወይስ የእግዚአብሔር ፍርድ መርህ ወጥነት ያለው መሆኑን ለማጉላት ነው? ይሄም አንዱ ጥያቄ ነው። አንዳንዶች የሚሉት ምንድን ነው? የመዳንን መንገድ ለማሳየት የተጠቀመበት የንግግር የማሳመኛ መንገድ እንጂ የእግዚአብሔር ፍርድ ወጥነትን ለማጉላት አይደለም። ሌላም ጊዜ ክርስቲያኖችም ቢሆኑ በስራቸው እንደየስራቸው ይሰጣቸዋል አይደለም የሚለው ብለው የሚከራከሩ ስላሉ ይህንንም ማሰብ ይፈልጋል። በ doctrine ኣችን እኛስ ምንድን ነው የምናምነው የሚለውን መጠየቅ ይኖርብናል። ጳውሎስ ምናልባትም የአይሁድን በራሳቸው ሕግ መመካት ለማጋለጥ ይህንን የክርክር ስልት እየተጠቀመ ይሆን ብለውም ያስበዋሉ። ማለትም አንተ በሕግ የምትመኩ ሕጉ ራሱ የሚለው እንኳን መልካም ለሚያደርጉ ነው ሕይወት የሚሰጠው ነው፣ እናንተስ ታደርጉታላችሁን የሚል ጥያቄ ነው የሚጠይቀው። አሁንም ምን ለማለት ነው? ለእኛ ለክርስቲያኖች አይናገርም ለማለት ነው። ይህ ክፍል እኛን ክርስቲያኖችን ሳይሆን እየተናገረ ያለው አይሁዶችን ነው ብለው የሚለዋል። ስለዚህ ለእኛ ለክርስቲያኖች ይህ ክፍል አይጠቅመንም እንደማለት ነው። ሌሎች ደግሞ ጴጥሮስ ያነሳውን ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16 ላይ ያነሳውን ሐሳብ ያነሱና ምን ይላሉ? አንተ በሕግ የምትመካ ይቅርታ፣ በጳውሎስ በእነዚህ መልእክቶች ለመረዳት የሚያስቸግሩ በጳውሎስ መልእክት ውስጥ መረዳት የሚያስቸግሩ ክፍሎች አሉ ያላቸው ምናልባት አንዱ ይሄ ሊሆን ይችላል ወይ?
ብለው ይላሉ። ስለዚህ እኛ አልገባንም፣ ጴጥሮስም አልገባውም ብለው ደግሞ የሚያስቡ አሉ ማለት ነው። እንግዲህ ይህ ጥልቅ ፍታቴ ስለሚጠይቅ እያንዳንዱን ክፍል ማየት ያስፈልገናል ማለት ነው። አወቃቀሩን አጠቃላይ ለእኛ ጥናት እንዲመቸን ላቅርብላችሁና እነዚህን እንግዲህ ችግሮች ካሳወቅኳችሁ ወደዚህ ክፍል ውስጥ ስንገባ እነዚህን አውቀን ተገንዝበን መሆን አለበት። ዝም ብለን በለመድነው መንገድ ላይ ላዩን አንብበን መሄድ የለብንም። ብዙ ጊዜ ረግጠን የምናልፋቸው፣ ሳንነካቸው ዝም ብለን ዳሰን በተለመደው ዝም ብሎ ወይ በስብከት እናልፋቸዋለን። ስነ መለኮታዊና ዶክትሪናዊ ይዘታቸው ሳይገባን በጥልቀት ሳንገነዘበው ስለምናልፍ ላይ ላይ ይሆናል ማለት ነው የጥናታችን ጉዳይ። ስለዚህ አሁን ይህንን አስተዋውቂያችኋለሁ። የክፍሉን ዋና አወቃቀር ልንገራችሁ። የፈራጆች ሁሉ ይቅርታ የለሽነት የእግዚአብሔር ፍርድ በፈራጆች ሁሉ ላይ እግዚአብሔር ይቅርታ የለሽ ፍርድ እንደሚያደርግ የሚናገር፣ ሌሎችን እየፈረድክ ራስህ ተመሳሳይ ኃጢአት የምትሰራ ከሆነ አንተም በእግዚአብሔር ፊት ያለ ይቅርታ ነህ ነው የሚለው ከቁጥር 1 እስከ 5። ሁለተኛ ደግሞ እዛው ክፍል ላይ የእግዚአብሔርን ቸርነትና ትዕግስት በመናቅ በራስህ ላይ ቁጣን ታከማቻለህ ብሎ ይነግረናል። ቁጥር 6 እና 11 ደግሞ የእግዚአብሔር ፍርድ ወገንተኝነት የለበትም፣ በስራ ላይ የተመሰረተ ነው ይለናል። እግዚአብሔር ለእያንዳንዱ ሰው እንደ ስራው መጠን ፍርድን ይሰጣል። መልካም ለሰሩ የዘላለም ሕይወት፣ ክፉን ለሰሩ ደግሞ ቅጣትና መቅሰፍት። ስለዚህ ይህ ለአይሁድም ለአሕዛብም በእኩል ይሰራል፣ በእግዚአብሔር ዘንድ ወገንተኝነት የለም ይለናል ከቁጥር 6 እስከ 11። ከቁጥር 12 እስከ 16 ደግሞ የሕግንና የፍርድን ሚና ይነግረናል። የሙሴ ሕግ ሳይኖራቸው ኃጢአት የሚሰሩ ያለ ሕግ ይጠፋሉ። ሕግ ኖሯቸው ኃጢአት የሚሰሩ በሕግ ይፈረድባቸዋል። ሕግን መስማት ብቻ ሳይሆን ሕግን ማድረግ ነው በእግዚአብሔር ፊት የሚያጸድቀው። ስለዚህ የአከራካሪ ነጥብ ሆኖ ይነሳል ማለት ነው። ሕግ ማድረግ ሕግ ያጸድቃል ወይ? አሕዛብ እንኳን ሕግ ሳይኖራቸው በተፈጥሯቸው የሕግን ስራ ሲሰሩ ሕጉ በልባቸው እንደተጻፈ ያሳያሉ፣ ሕሊናቸውም ይመሰክራል። እነዚህ ደግሞ እነማን ናቸው? እሱ ራሱ አከራካሪ ነው። የመጨረሻው ፍርድ በኢየሱስ ክርስቶስ በኩል የሰውን የተሰወረ ነገር ሁሉ በሚገልጠው ወንጌል መሰረት ይሆናል ይላል። ስለዚህ ስለ ፍርድ ነው አብዛኛውን የሚናገረው ማለት ነው። ይህ ክፍል በግለሰብ ደረጃ የሚፈርድ አለ፣ እግዚአብሔር ደግሞ ፈራጅ ይሆናል። አሁን በሌላው ላይ አንተ የምትፈርድ ማን ነው ይላል። እግዚአብሔር ደግሞ ፈራጅ ያስቀምጣል። ሁለት ፈራጆችን እናያለን። አንደኛው ፈራጅ ሰው ነው፣ ራሱ ጥፋት እያጠፋ በሌላ ላይ የሚፈርድ ሰው ነው። ሌላው ደግሞ ለማንም ሳያደላ ሁሉን በእኩል በእውነት የሚፈርድ እግዚአብሔር እንዳለ ይናገራል ማለት ነው። ስለዚህ እነዚህ ሁለት ፈራጆች በምዕራፍ 2 ላይ ሰው እንደ ፈራጅ፣ እግዚአብሔር ደግሞ ፍጹም ፈራጅ፣ ሰው ደግሞ ፍጹም ያልሆነ ራሱ በዛ ችግር ውስጥ እያለ በሌላውን የሚኮንን አካል እንደ ፈራጅና ራሱን እንደ ንጹህ አድርጎ ያቀረበ አለ። እግዚአብሔር ደግሞ እንደ ፍጹምና ለማንም ሳያደላ ለእያንዳንዱ በእውነት ላይ ተመስርቶ እንደሚፈርድ፣ የመጨረሻ ደግሞ ፍርዱ በወንጌል ላይ ተመስርቶ እንደሚፈርድ ይነግረናል ማለት ነው። ስለዚህ ይሄ አወቃቀር በዚህ መልኩ ስለሆነ እኛ በዚህ መልክ ላይ ጥናታችንን ይህንን ክፍል እናደርጋለን ማለት ነው። ጥያቄ አለ? ሰላም ናችሁ?
እግዚአብሔር ይመስገን ዶክተር።
እሺ፣
ዶክተር።
ጌታ ይመስገን፣ ጌታ ይመስገን፣ ሰላም ነን።
መልካሙ፣ ማቴዎስ፣
አቤት።
ቸርነት፣ እናንተ አላችሁ፣ ጥያቄ ማቅረብ ትችላላችሁ። መልካሙ መጀመሪያ፣ ከዛ ቸርነት። እጅ ስላወጣችሁ። እጅ አውጥቶ ጠፋ እንዴ?
ነው በድንገት የወጣ ነው። እሺ ቸርነት አለ?
አዎ አለ ዶክተር፣ ሰላም ነው።
ሰላም ነው፣ እግዚአብሔር ይመስገን። መጠየቅ ትችላለህ።
እግዚአብሔር ይመስገን። ከጥያቄ በማስቀደም ከአስተባባሪያችን ቅድም ትንሽ ቆይቼ ነው የገባሁት። አስታውቃ እንደሆነ አላወቅኩም። 60ኛ ዓመትን እያከበርክ እንደሆነ ሰምተናል። እንኳን አደረሰ።
60ኛ ዓመትህን የሴሎን ቤተክርስቲያን ነው ያከበርነው፣ የኔን አይደለም። በእርግጥ።
Okay።
Wrong information ነው።
እንደዛ የ60ኛን የራስህን የምታከብርበትን ጊዜ እግዚአብሔር አደርስ።
እ?
ያንተንም የምታከብርበትን ቀን ያድርልን።
አሜን አሜን አሜን።
እና ጥያቄም ምንድን ነው፣ ድነት ለሁሉም በዚህ ክፍል ላይ ለሁሉም እንደሆነ እያየን ነበርና መጀመሪያ ከዚህ portion ውጪ ስለ ድነት ለመጠየቅ ውስጤ ይመላለሳል እና ቢፈቀድልኝ ልል ነበር። ያ ትምህርቱም ስለሚነካ አንድ ሰው በኢየሱስ ክርስቶስ አምኖ ከዳነ በኋላ የአእምሮ መታደስ ነው እየኖርን ነው ድነቱ የምናገኘው ወይስ አንዴ አግኝተናል ወይም ከዚህ በኋላ በመጨረሻ በፍርዱ ላይ ነው ድነትን የምናጸድቀው ወይስ የአእምሮ መታደስን እየኖርን? ይህን በደንብ ግልጽ እንዲሆንልኝ ስለፈለግኩ ነው ዶክተር።
I think ሰሞኑን በዩቲዩብ እና በፌስቡክ በምናምን ጭቅጭቅ ተነስቷል መሰለኝ እና አሁን ክርስቲያኖች ሁሉ ውስጥ ጥሩ ነው እንደዚህ አይነት ጥያቄዎች መፈጠሩ።
ከአንተ አንደበት ለመስማት ስለፈለኩ።
አዎ፣ እኔ ጠቅላላ ሮሜ የሚያወራው ስለዚህ ጉዳይ ስለሆነ በቁንጽል መናገሩ ትንሽ ያስቸግራል።
Okay።
በመጀመሪያ define ማድረግ ያለብን ድነት ምንድን ነው የሚለው ነው። መዳን ማለት ምን ማለት ነው? ብዙ ጊዜ ሰዎች መዳን የሚለውን የኃጢአት ይቅርታ ብቻ አድርገው define ያደርጉታል። እዛ ጋ ነው ክፍተት የተፈጠረው። ዳንኩ ሲል የኃጢአት ይቅርታ አገኘሁ ብሎ ነው ሰው የሚደመድመው። የኃጢአት ይቅርታ አንዷ ክፍል ነች፣ መግቢያ ነው፣ introduction ነው። በሌላ አባባል ከእግዚአብሔር ጋር መታረቅ ማለት ነው። እኔ ምን ማለት ነው? እኔ ኃጢአተኛ ነኝ፣ አዎ ኃጢአተኛ ነኝ ብለን እናቀበላለን። እግዚአብሔር ደግሞ በቃ በክርስቶስ ኢየሱስ ይቅር ብያለሁ ና ግባ ይለናል ማለት ነው። Okay፣ የኃጢአት ይቅርታ ነው ያገኘነው። ንስሐ ድሮም ነበረ። የኃጢአት ይቅርታ ብሉይ ኪዳን ውስጥም ነበረ። መንገዱ ነው የተለያየ። ያው አንዱ እግዚአብሔር ነው ይቅር የሚለው። ምንድን ነው ልዩነቱ ነው? ይቅርታ የኃጢአት ይቅርታን ብቻ መጨረሻ የድነት መጨረሻ አድርገን ከወሰድን ነው እዛ ላይ ነው የምንስተው። ድነት የሚለው የግሪኩ ሶዞ ነው የሚለው። ሶዞ ማለት ነፃ መውጣት ማስመለጥ ማለት ነው ቃሉ መሰረታዊ ትርጉም። ማስመለጥ ከአንድ ችግር ከአንድ አደጋ ሊሆን ይችላል። ጥሬ ቃሉ ማለት ነው። ስነ መለኮታዊ ትርጉሙ ሳይሆን ጥሬ ቃሉ ከአንድ ችግር ማስመለጥ ማለት ነው። ለምሳሌ ጴጥሮስ ውሃ ውስጥ እየሰመጠ ሳለ አድነኝ ነው ያለው። ጌታ ሆይ አድነኝ ነው ያለው። ሶዞ ነው የሚል ነው ያወጣው የተናገረው። ከዛ ካለበት ከሚሰምጥበት ነገር ላይ አውጣኝ ነው እያለ ያለው እንጂ እዛው ውሃ ውስጥ ሆኖ አንድ ሰው እንዴት ነው አድነኝ የሚለው? በቃ አይ አሁን አእምሮዬን እያደስኩ እዛው ውሃ ውስጥ እየሰመጥኩ እኖራለሁ ካለ እንዴት ነው ጴጥሮስ? የቃሉን ትርጉም ነው የምነግራቸው። አይ ግድ የለም እዚሁ አንተ ይዘኝ ውሃ ውስጥ እየሰመጥኩ እኖራለሁ አይልም። ምንድነው? አውጣኝ ነው። መዳን የሚለው ቃል ከአንድ ችግር፣ ከአንድ አደጋ፣ ከአንድ መጥፎ ነገር ውስጥ ማስመለጥ ማስወጣት ማለት ነው። ወደ ስነ መለኮት ስናመጣው፣ ስነ መለኮታዊ ይዘት ውስጥ ደግሞ ስናመጣው እኛ የኃጢአት ይቅርታ በክርስቶስ ኢየሱስ ሞትና ትንሣኤ እንደሚገኝ አምናለሁ ያለ ሰው የኃጢአት ስርየት ያገኛል። ኃጢአት ደግሞ አይሰራም? ሊሰራ ይችላል። ግን ምን ማለት ነው? ያ የኃጢአት ስርየት ካገኘ ከእግዚአብሔር ጋር ታርቀናል ይላል ሮሜ ምዕራፍ 5 ላይ ማለት ነው። እርቅ ተካሄደ። ጠላቶች ነበርን፣ ታረቀን፣ reconciliation ሆነ ማለት ነው። ግን የታረቀ ሰው ደጋግሞ እንደገና እንዲያሳዝን ያስፈልጋል ወይ ነው ጥያቄ። ወይ አንድ ጥያቄ እንደው በጣም simple ስነ መለኮታዊ እንትንም ባይሆን፣ ለምሳሌ ከአንተ ጋር ይቅርታ ጠይቆህ አንድ ሰው ቢበድልህ እንበል፣ ምሳሌ ነው የምናገረው። ምሳሌ ሁሉ ፍጹም ነው ማለት አይደለም። አንድ ሰው ቢበድልህ አንተ ይቅርታ ታደርግለታለህ፣ መልሶ ይበድልሃል፣ ይቅርታ ታደርግለታለህ። ወይም ቢመታህ ወይ የሆነ ነገር ቢያደርግህ ሁልጊዜ እየተደበደብክ ሁልጊዜ እንትን እያልክ ይቅርታ እያደረግክ ትኖራለህ ማለት ነው። እየመጣ ይቅርታ ይጠይቃል፣ እየመጣ እያሳዘነ ይቅርታ፣ daily እያሳዘነ ነው የሚኖረው። የዛ አይነት relationship፣ የዛ አይነት ግንኙነት የደስታ ነው ወይ? የሰላም ግንኙነት ነው ወይ? አይደለም። በይቅርታ ነው የምትኖረው፣ ግን የሰላም አይደለም። ምንም ሰላም የለውም፣ peace የለም። አንዱ አካል እያዘነ ነው፣ እየተጎዳ ነው። ለዚህ ነው ለቤዛ ቀን የታተማችሁበትን መንፈስ ቅዱስን አታሳዝኑ የሚለው ማለት ነው። አንዱ አካል እያዘነ አንደኛው ግን ጎሽ በጸጋ ነው ምድነው እያለ፣ በጸጋ ነው ምኖረው እያለ፣ አንተን እየደበደብኩ አንተን እያሳዘንኩ በአንተ ይቅርታ ነው ምኖረው እያለ እንዲኖር ነው ወይ የእግዚአብሔር ፈቃድ? ወይስ ይሄን እንዲያደርግ ከሚያደርገው ችግር ነፃ ማውጣት ነው? ስለዚህ ድነት የሚባለው በኋላ ሮሜ ላይ በሰፊው እንማራለን። ከአንድ አስቸጋሪ ኃይል ነፃ ማውጣት ነው። የሰው ልጆች ይቅርታ ብቻ አይደለም የሚያስፈልጋቸው። በቃ ይቅር ብያለሁ፣ በድለኸኛል፣ በቃ ይቅር ብያለሁ አይደለም። እግዚአብሔርን እንዲበድሉ ደጋግመው እንዲያሳዝኑት ከሚያደርጋቸው ተጽዕኖ፣ ከሚያደርጋቸው ባህሪ፣ ከሚያደርጋቸው ያንን እግዚአብሔርን ደጋግመው እንዲያሳዝኑ ከሚያደርጋቸው የሮሜ መልእክት ምንድን ነው የሚለው? የኃጢአት ኃይል ይለዋል። ከዛ ነጥቆ ማውጣት ነው። ስለዚህ ይቅርታ አንዱ ክፍል ነው እንጂ መጨረሻው አይደለም። ነፃ ያወጣቸዋል። ስለዚህ መልሰው መላልሰው እግዚአብሔርን ልቡን እንዲያሳዝኑት አያስፈልግም ማለት ነው። ግን አይሳሳቱም። የተወሰነ ሊሳሳቱ ይችላል። ወዲያውኑ ተሳስተው ከዛ ከተሳሳቱበት ደግሞ አሁንም አርነት ያወጣቸዋል ማለት ነው። አንዱ ክፍል ይሄ ነው። ይቅርታ አርነት ነው። አርነቱ የባህሪ ከኃጢአት ኃይል እነዚህን ከመሳሰሉ እግዚአብሔርን በየቀኑ ከምናሳዝንባቸው ድርጊቶች፣ አስተሳሰቦች ነፃ የሚያወጣን ነው። Deliverance ነው፣ አርነት ነው። ሌላው ድነት የይቅርታና የግንኙነት ጉዳይ ብቻ አይደለም። አጠቃላይ የማንነታችን ለውጥም ነው። ማንነታችንም ነው የሚቀየረው እንጂ ይቅርታ ብቻ ከፍርድ ነፃ መውጣት ብቻ አይደለም። ማንነታችን ስንል የባህሪ ማንነት ብቻ አይደለም። የአፈጣጠር ማንነታችን ይቀየራል። ድሮ የበሰበሰው አካላችን ወደማይበሰብሰው ይቀየራል። የሚጠፋው ወደማይጠፋው፣ ደካማው ወደ ብርቱ፣ ተዋረደው ወደ ክብር ይቀየራል። ይህ ሲፈጸም ነው ድነት ተፈጸመ የሚባለው አጠቃላይ የክርስቲያን። ስለዚህ ድነትን የምንመለከትበት definition ኣችን፣ dictionary ያችን፣ አመለካከታችን ነው ችግር ውስጥ እየከተተን ያለው። ድነት ይቅርታ አግኝተናል፣ ከኃጢአት ባርነት ነፃ ወጥተናል። ከዚህ ዓለም መበስበስ ደግሞ ወደፊት ነፃ እንወጣለን ነው። ይሄ አጠቃላይ ድነት ይባላል። ታዲያ ክርስቲያን ጥያቄው ብዙ ጊዜ አንድ ጊዜ ከዳነ ሁልጊዜ ድኗል ወይ ነው። እንደነገርኳችሁ እንግዲህ ሁልጊዜ እየደበደበ ይኖራል ወይ አንድ ሰው?
አንዱ አካል ሁልጊዜ ካዘነ ያ ሀዘን ሁልጊዜ ከነ ሀዘን ያስገባል ወይ ነው። ያንን ሰው መመለስ አለበት። ጳውሎስ ግልጽ ነው ትምህርቱ። እነዚህን የሚያደርገው የእግዚአብሔር መንግስት አይወርሱም ብሎ ደጋግሞ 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 ጽፏል። እነዛን ጥቅሶች የሚፈሩ ሰዎች አሉ። ልክ እንደ ሮሜ ምዕራፍ 2 የሚፈሯቸው ማለት ነው። ለምን? ህይወታቸውን እውነተኛ እምነት transformative የሆነ እምነት ውስጥ አልገቡም። ለዋጭ እምነት ውስጥ misunderstand አድርገውታል ወንጌልን። እና ወንጌል ጸጋና እውነት ነው ይዞ የመጣው። ሁለቱ አንድ ላይ ካልሆኑ እኮ ጸጋ እኔ contribute ሳላደርግ እግዚአብሔር የሚያደርግልኝ ነው። እውነት ደግሞ የምኖርበት ስርዓት ነው፣ የእግዚአብሔር ቃል ነው። ሁለቱ አንድ ላይ መኖር አለባቸው። ኢየሱስ ሲመጣ ጸጋና እውነትን ነው ይዞ የመጣው። እውነትና ሕግ ይጻረራሉ? አይጻረሩም። እውነት ስብዕና ያለው አካል ያለው እኔ ነኝ ብሏል ኢየሱስ። የእሱ ማንነት፣ የእሱ ትምህርት፣ የእሱን አስተሳሰብ፣ የእሱን value ነው ይዞ የመጣው። ስለዚህ ከእውነት ጋር እየተጋጨ በአመፃ የሚኖር አካል ካለ ይሄ ለራሱ ነው የምተውለት። ምክንያቱም በመጀመሪያው ይሄ እንደዚህ አይነት ሰው ወንጌል የሚባለውን ነገር አምኗል ወይ ነው። ለዚህ ነው ሮሜ ምዕራፍ 2 በጣም ወሳኝ ስለሆነ እያንዳንዱን ጥቅስ ማየት ያለብን። ስለዚህ ክርስቲያን ይፈረድበታል ወይስ አይፈረድበትም? አንዳንዶች የነጩ ዙፋን ፍርድ ይላሉ። አንዳንዶች ደግሞ ሌላ ዙፋን አለ አሕዛብ ጠቅላላ የሚፈረድባቸው። ክርስቲያኖች ነጭ ዙፋን አላቸው። ክርስቶስ በነጭ ዙፋን ላይ ይቀመጣል ዘንድ ክርስቲያኖችን ሽልማት እንደዚህ አይነት ነገር ይሰጣል። ሌሎቹ ደግሞ በሌላ ዙፋን ላይ ተቀምጦ እንደገና ከቅዱሳን ጋር ሆኖ ይፈርድባቸዋል የሚል ይህም ራሱ በተወሰነ ደረጃ አከራካሪ ነው። ነጭ ዙፋን የሚል ራእይ ውስጥ ነው ያለው። ምሳሌያዊ ንግግር ነው። ባለፈው እንዳልኳችሁ I think እዚህ መሰለኝ ያነሳው። ስለዚህ more የሮሜ መልእክትን እያጠናን ስንሄድ ድነት ምን እንደሆነ፣ ክርስቲያን ይፈረድበታል ወይስ አይፈረድበትም፣ በእግዚአብሔር ፊት ይቀርባል ወይስ አይቀርብም የሚለውን ጥያቄ ለመመለስ እንሞክራለን። አንዳንዶች ድነት ሰፊና ጥልቅ መሆኑን ይረሱና ንስሐ ከመግባትና ካለመግባት ጋር ብቻ ያያይዙታል። ድነት ከእግዚአብሔር የሚሰራው ስራ ነው። ህይወታችንን የመቀየር የመለወጥ ሂደት ውስጥ አስገብቶናል። በየቀኑ እንቀየራለን፣ በየዕለቱ እንቀየራለን። በመጨረሻ ሁለንተናችን ይቀየራል። ለዚህ ግን ለመቀየር ፈቃደኛ ያልሆነ ሰው ሁሉም የዘራውን ማጨዱ አይቀርም። በዛ ብተወው ይሻለኛል ለጊዜው። ምክንያቱም ከኔ ጋር መጀመሪያ ሮሜን ከጨረስን በኋላ ይፈረድብናል ወይስ አይፈረድብንም የሚለውን አብረን እንመልሳለን። አይሻልም? ቸርነት።
አዎ፣ ሀሳብን እስከሚጨርስ ነው እና በጣም ልክ ነው። እኔም እንደዚህ ስለሚያስብ ነው እና በጣም ግልጽ ሆኖልናል። ሮሜን በደንብ ስንማር ደግሞ የበለጠ ግልጽ ይሆንልናል። እግዚአብሔር ያክብርልህ። Thank you በጣም።
ተባረኩ። ጌታ ይባርካችሁ። ጥያቄ ከሌለ ጸልዬ ብጨርስ ዛሬ እረፍት ያስፈልገኛል። ከዚህ በላይ መሄድ የምችልም አይመስለኝም።